እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን በሉ። እናንት ሸክማችሁ የከበደ ወደ እኔ ኑ ይላል እግዚአብሔር አምላካችን። በእውነት ብዙ ነገር ሸክማችንን ከብዶብናል። ኑሮ፣ ሕመም፣ በሽታ፣ ስቃይ፣ ጭንቀት፣ እነዚህ ሁሉ ጀርባችንን አጉብጠውናል። ነገር ግን ቀና የሚያደርግ ሸክማችንን የሚያራግፍ አንድ እሱ ብቻ ነው፣ ኢየሱስ ክርስቶስ። እግዚአብሔር ብቻ ነው ሸክምን የሚያቀል። ብዙ ጊዜ በዘመድ ተመክተናል፣ በሰው ተመክተናል። እነዚህ ሁሉ ሊያድኑን ሊረዱን አልቻሉም። ገንዘብ ጤና ይሰጣል? ይሰጣል። ሰው ከእስር ቤት አያድነንም እግዚአብሔር ከፈረደ። ስለዚህ ሸክማችን ያቀለለልን አምላካችን ክብር ምስጋና ይድረሰው። እንግዲህ ጸሎት ተደርጎ አረፍ ተብሎ ነው የሚወጣው። ግርግር ለቱሪስት ነው። ለካሜራ ሐሳቡን ይሰጥና እቤቱ ሄዶ ነው የሚያየው። እናንተ ደግሞ ቱሪስት አይደላችሁ፣ ክርስቲያን ኦርቶዶክሶች ክርስቲያኖች ናችሁ። ስለዚህ ስርዓቱን ፈጽመን መሄድ ስላለብን ነው ይሄን ያደረግኩት። ስለዚህ ሸክማችሁን ስላቀለለ፣ ሸክማችንን ስላቀለለ ክብር ምስጋና ይድረሰው። ለጸሎት እንነሳ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቆሞ አቡነ ዘበሰማያትን ባስተማረበት ቦታ እንድንገኝ የፈቀደልን አምላካችን ክብር ምስጋና ይድረሰው። እስከ ዛሬ ይህን ጸሎት ስንጸልይ ነበረ። አሁን ዛሬ ግን ጸሎቱ የተደረሰበት ቦታ ላይ አቆመን። ባይገባንም አሁን እናወራለን። ጌታ ቆሞ አቡነ ዘበሰማያት ያስተማረበትን ቦታ አየሁት እንላለን። ይህንን ያዩ ዓይኖቻችን ብፁዓን ናቸው። እግዚአብሔር ክብር ምስጋና ይድረሰው። አሁንም ቀሪውን ጊዜ ይባርክልን። እግዚአብሔር ከኛ እንዳይለየን እንዲህ እያልን እንለምነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሚን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም። ድምፃችሁን አነ እግዝእትነ እግዝእትነ ነጽሪ ኀቤነ፣ እግዝእትነ እግዝእትነ ነጽሪ ኀቤነ፣ ሰላመ ወልድኪ የሃሉ ምስሌነ፣ ሰላመ ወልድኪ የሃሉ ምስሌነ፣ ሰላመ ወልድኪ የሃሉ ምስሌነ ሰላመ ወልድኪ የሃሉ ምስሌነ። አምላካችን አምላካችን በሰላም አውለንን። አምላካችን አምላካችን በሰላም አውለንን። ስሙን በሰላም እንዳስጀመርከን ትንሣኤውም እኛንም አድርሰን። ጾሙን በሰላም እንዳስጀመርከን ለትንሣኤህም በሰላም አድርሰን። እመቤታችን እመቤታችን በመልከች ወደኛ። እመቤታችን እመቤታችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ። የጭንት ወላጅነት ይሁነን መዳኛ። የልጅሽ ቸርነት ይሁነን መዳኛ። ያንቺ አማላጅነት ይሁነን መዳኛ። እግዚአብሔር ከኛ ጋር ይሁን። ዝማሬ መላእክትን ያሰማልን። አሁን ደግሞ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሰባቱ ሰማያት ዙፋኑ ምድር የእግሩ መረገጫ የሆነች ጌታ በምድር በመጣ ጊዜ ይተኛ ያድርባት ወደ ነበረችው ቅድስት ስፍራ እንሄዳለን። ቀስ ብላችሁ ትከተሉኛላችሁ። ኢየሩሳሌም ኢየሩሳሌም ሀገረ ሰላም፣ ኢየሩሳሌም ኢየሩሳሌም ሀገረ ሰላም፣ ማርያም ድንግል ለባሲተ ሞገስ ወግርማ፣ ማርያም ድንግል ለባሲተ ሞገስ ወግርማ፣ ወግርማ ለባሲተ ሞገስ፣ ለባሲተ ሞገስ ወግርማ፣ ለባሲተ ሞገስ ወግርማ። እንደው እንድትበረቱ ብዬ ነው እንጂ ድምፅ የለም። ቀስ ብላችሁ ቀስ ብላችሁ ግቡልኝ። እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ይህ አሁን ያለንበት ቦታ ኤሊዮና ይባላል። ኤሊዮና ይባላል። ኤሊዮን ዋሻ ይባላል። እንግዲህ የዓለም መድኃኒት ሰማይና ምድር ዙፋኑና የእግሩ መረገጫ የሆኑት የሰማዩ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ ቅድም እንደነገርኳችሁ የነገስታት ንጉሥ ሲሆን በቤተ መንግስት መወለድ የሚችል ሲሆን የተወለደው ከብቶች ባሉበት ግርግም በረት ነው የተወለደው። እናቱ የምታለብሰው አታ በቅጠል ነው የጠቀለለችው። ወቅቱ የገና የክሪስማስ ሰሞን ስለሆነ በረዶ ነው፣ ቅዝቃዜ ነው። ያን የተወለደ ጌታ አምላካቸው መሆኑን አውቀው እንስሳት በሬና ላህም ኢሳይያስ እንደተናገረው ትንፋሻቸውን ገብረው አሟሟቁት ይለናል። ሰዎች ያላወቁትን ጌታ እንስሶች አወቁት። ልቦና በሕገ ልቦና አስበው አይምሯቸው አስበው የማይሰሩት በደም ብቻ የሚያስቡት እንስሳት አወቁት። እንስሳት ያወቁትን ጌታ ትንፋሻቸውን የገበሩለትን ጌታ በአርአያና በአምሳሉ የተፈጠረው ሰው ግን በእርጥብ እንጨት ላይ ቀራንዮ ላይ ሰቀለው። ያ ጌታ የቤት ካርታ አልነበረውም። ያ ጌታ መሬት አልተመራም፣ ኮንዶሚኒየም አልተመዘገበም። ያ ጌታ የድንበር ጭቅጭቅ አልነበረበትም። ዕለቱን ሲያስተምር፣ ሙት ሲያስነሳ፣ ድዊ ሲፈውስ፣ ለምጽ ሲያነጻ ውሎ ማታ በእግሩ ገስግሶ መጥቶ ከሐዋርያት ጋር ለብቻው እዚህ የምትመለከቱት ዋሻ ውስጥ ተጠቅልሎ ያድር ነበረ።
አልጋ የለውም፣ 3F ፍራሽ የለውም፣ አንሶላ የለውም፣ ጨርቅ የለውም። እንግዲህ ለዚህ ከንቱ ዓለም ነው እንዲህ የምንጨነቀው። ለዚህ ከንቱ ዓለም ነው ጌታ እንኳን ለናቃት የዓለም መድኃኒት የዓለም ንጉሥ የሆነው የናቃትን ምድር ነው። እንግዲህ እኛ ዛሬ መሬት አልበቃ ብሎን በመሬት የምንጫረሰው በቁማችን ይጨርሰናል። ከዚያ ደግሞ ስንሞት አሰፍስፎ ይጠብቀናል። ሁላችንም እኮ አፈር ነን፣ ወደ አፈር የምንመለስ። አሁን እኔ 60 ኪሎ አካባቢ ነኝ። 60 ኪሎ አፈር ነኝ። አፈር አፈር። ይሄ ሁላ ውበት፣ ይሄ ሁላ መልክ ይረግፋል። ስለዚህ በድንበር አትጣሉ። ቤት የለኝም አትበሉ። ቤታችንስ በዘላለም ለዘላለም የሚኖር የሰው እጅ ያላነጻት በሰው እጅ ያልታነጸች ሰማያዊቷ ኢየሩሳሌም ናት። ለዛ ክብር ያብቃን። እግዚአብሔር ከቁጥር አያጉለን። አዎ ለምስክርነት ማደሪያ መጥቼ ነበር ለማለት ያብቃን። መጥቼ ነበር ማደሪያህን አይቼዋለሁ፣ የዘላለም ማደሪያዬን አታሳጣኝን በለው። እሺ ደግሞ እንጸልይ። አባታችን ሆይ እንበል እስቲ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ሁሉ አድነን እንጂ መንግስት ያንተ ናትና ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እሺ ምን እናደርጋለን አሁን? እስቲ ስትመጡ ኢየሩሳሌም ነው የሚሄደው ስትባሉ ጸልይልኝ የተባላችሁ እጃችሁን አውጡ። ጸልይልኝ የተባላችሁ እዛ ስትደርስ ጸሎት አድርግልኝ የተባላችሁ ከፍ አድርጉ። የተጻፈ ነገር ያላችሁ ደብዳቤ የያዛችሁ እዚህ አምጥታችሁ ዋሻ ውስጥ ትጥላላችሁ። ደብዳቤ የሌላችሁ ደግሞ ጸሎትህን አደራ ከባድ ነው አይደል? የሚታይ አደራ አለ፣ ብር የተሰጠው ጧፍ የተሰጠው ዕጣን። የማይታይ አደራ ደግሞ አለ። ምን አይነት ጸሎት? ስለዚህ አደራችሁን እዚህ ታራግፋላችሁ። እግዚአብሔር ሆይ ጸሎቷን ስማ፣ ጸሎቱን ስማ ብላችሁ ተናገሩ። እግዚአብሔር ሆይ በሉ፣ ጸሎቷን ስማ። እግዚአብሔር ሆይ ጸሎቱን ስማ፣ መልእክታችንን አድርሰናል። ወስብሐት ለእግዚአብሔር።